ሃሌሉያ ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር የሚያስደንቅ አምላክ ነው። ይኸው እውነትን እንዲህ ባለ መንገድ ይገልጠዋል። በቃ በየጊዜው ይገልጠዋል። ጆሮ ያለው ይስማ። ሃሌሉያ። ሌሎች ነገሮች አሉ፣ ግን ሰዓት ለመጠቀም ያክል አለፍ አለፍ እያልኩኝ ነው አንዳንድ ነገሮችን እያሳየኋችሁ ያለሁት። ሌላው አቡሻህር ተብሎ የሚጠራ መጽሐፍ አለ። የባህር ሐሳብ ተብሎ የሚጠራ መጽሐፍ አለ። እዛ ውስጥ ከግሪክ የተወረሱ word ኦች አሉ። ተደቅለው የገቡ ብዙ አይነት ቃላቶች አሉ። ከግዕዝ ጋራም የተቆራኙ አሉ እና ከዚህ ከኮከብ ቆጠራ ጋር የተገናኘ ቅድም እንዳሳየኋችሁ ህቡ ስሞች ተብለው የሚታወቁ የአጋንንት ስሞች እየተጠሩ የሚደገሙ ድግምቶች አሉ። ዓመቱን ሙሉ የደገሙበትን ህዝብ ድጋሚ አዲስ ዓመት ከመግባቱ አስቀድሞ ያንኑ እስራት፣ ያንኑ ሟርት፣ ያንኑ አፍዝ አደንግዝ በህዝቡ ላይ ተጭኖ እንዲቀጥል ለማድረግ በዚህ በጳጉሜ ወር እነዚህ አሁን የዘመን ቀመሩ በኦርቶዶክስ ቤተ እምነት ውስጥ መጽሐፈ መነኮሳት ከሚባል መጽሐፍ ጋራ፣ ፊልክሲዮስ ተብሎ ከሚጠራ መጽሐፍ ጋራ፣ እንደዚሁም ደግሞ አቡሻህር ይሄ አሁን ያልኳችሁ መጽሐፍ ጋራ አብረው የሚጠኑ ይሄ የፀሐይና የጨረቃን ዑደት ዘመን ለመቁጠር normally እግዚአብሔር በዘፍጥረት ምዕራፍ 1 ቁጥር 14 ጀምሮ ፀሐይና ጨረቃን ከዋክብትን ሲሰራ ለዘመን ቀመር ነው የተሰሩት። Normally ሰዎች በፀሐይ እና በጨረቃ ዑደት ዘመንን መቁጠር ይችላል። አሁን በጥንቱ ዘመን ፀሐዩ ሊጠልቅ ሲል እየተባለ የተገለጠ አባባል አለ። አንዱ የሰዓት መቁጠሪያ system ኣቸው ነበር። ጥላ ያዩ ነበር። ጥላው ወዳዘቀዘቀበት ስፍራ ወይም ደግሞ አቅጣጫ ሰዓቱን ይገነዘቡት ነበረ። በዛ መልክ ነው ሰዓት ይቆጥሩ የነበረው። ወደ አዲስ ኪዳን ዘመን ስትመጡ ደግሞ ቀትር፣ ማታ ምናምን የሚባሉ አገላለጾች አሉ። ሰዓቱን የመግለጽ ጋችሁና እሺ፣ አሁን እዚህ ውስጥ ስትመለከቱ ቅድም ያሳየዋችሁ አይነት አሁን ይሄ የዕብራውያኑ ነው። የዕብራውያኑን ወይም ደግሞ የእስራኤላውያን የዘመን ቀመርን የሚያሳይ ነው። 12 ወራት አሉት። 12ቱንም ወራት ከዚህ ከ international calendar ወይም secular calendar ከምንለው ጋራ አብረው አያይዘው የሰሩት ነው። ይሄ የ Jewish ነው። መጽሐፍ ቅዱሳዊ biblical calendar ማለት ይሄ ነው። Okay፣ ይሄ ነው። ሻቫት፣ አዳር፣ ኒሳን፣ ኢያር፣ ሲቫን እየተባሉ የሚጠሩ 12 ወሮች አሉ። 12ኛው አዳር የሚባለው ነው። ከዚህ በኋላ ጳጉሜ የሚባል የለም። ይሄ የኖረ ነባር የሆነው በ spiritual ዓለም በ Bible calendar ውስጥ የምናገኘው። አሁን ዘመን ይቆጠራል። ለምሳሌ ከአዳም ጀምሮ የኖረበት ዘመን አዳም 930 ዓመት ኖሯል። 930 ዓመት ሲኖር እንዴት ዘመን ተቆጠረለት ስትል ይሄ ቀን ማታም ሆነ ቀንም ሆነ አንድ ቀን፣ ማታም ሆነ ቀንም ሆነ አንድ ቀን እያለ ዘፍጥረት ምዕራፍ 1 ከቁጥር 1 ጀምሮ የተቀመጠው የቀመር ዘይቤ እሱን ተከትለው ነው በምድር ላይ ያለውን የሰዎችን እድሜ ሲቆጥሩ፣ ዘመን ሲቆጥሩ የነበረው በዚህ መንገድ ነው። ይሄ biblical የሆነው አቆጣጠር ነው። Okay፣ ይህን ማወቅ ተገቢ ነው። ማወቅ ተገቢ ነው። ልታስቁኝ ነው አይደለ? ልታስቁኝ ነው። ጳጉሜ ደሞዝ የማይከፈልበት ወር ይለኛል። አለ። ደሞዝ የለውም እንዴ ጳጉሜ? እንኳን ነገርከኝ። እኔ መቼ አውቄ። አሁን እቺ ወይ ሳምንት አልሆነች ወይ ወር አልሆነች፣ የጠንቋይ ነገር አጠንዝቶ November፣ December፣ January፣ February ድረስ ያለውን እንደዚህ ባለ መንገድ አስቀምጠውታል። እና በደንብ ጎላ አድርጋችሁ ስታዩት detail ኦች አሉ። እዚህ ጋር ጎላ አድርጌ ባሳያችሁ detail ኦች አሉ። እና እያንዳንዱ ደግሞ ወር ለምሳሌ ወደዚህ ስትመጡ አያችሁ፣ እንደዚህ በግልጽ ተቀምጦ እና እያንዳንዱ ከእግዚአብሔር መለኮታዊ አሰራርና ለእስራኤል ሕዝብ ከተደረገው miracle አንጻር እነሱ ይሄንን ወራቱን በሙሉ ትርጉም ሰጥተው እዚህ ውስጥ አሁን ሸለምጥማጥ ታያለህ። አሁን እዚህ ሸለምጥማጥ ጊንጥ እዚህ ውስጥ አለ? የለም። አሁን ለምሳሌ ኬስሊቭ ተብሎ የሚጠራው ወር ላይ ዘጠነኛው month ነው። Wheat and barley ይላል። የስንዴና የገብስ የመወዝወዝ ዘመን፣ ሃሌሉያ፣ እግዚአብሔር የሚያከብሩበት። ሰባተኛውን ወር ተመልከቱ። Summer fig date ይሉታል። ራሽ ሆሻና፣ ያውን የሆሳና ዘመን ነው። እነሱ ጋራ ሆሳና የሚባልበት ጊዜ። መጽሐፍ ቅዱሳዊው ይሄ ነው። ከተከተልነውም ይሄ ነው ጥሩ። ከተከተልነውም ይሄ ነው ጥሩ። የኦርቶዶክስ calendar ግን ይኸውልህ ክፋቱ ምን መሰለ? ውስጡ ሙሉ በሙሉ በጣዖታት ስም ተይዟል። በደንብ ስማኝ። በጣዖታት ስም ተይዟል። አንድ በዓታ ይላል፣ ሁለት ዮሐንስ ይላል፣ ሶስት፣ አንድ ልደታ በሁለት ዮሐንስ በሶስት በዓታ ይላል።
በአራት እንደገና ደግሞ ወልደ ነጎድጓድ ይልሃል። በአምስት አቦ ይልሃል። በስድስት አርሴማ ይልሃል። በሰባት ስላሴ ይልሃል። በስምንት ኪሮስ ይልሃል። እንዲህ ያሉ ወሩን በሙሉ የተቆጣጠሩ አማልክት ያሉበት ነው። ከዚህ ጋር አንስማማም እኛ አንስማ እነ ከዚህ ወር ጋር ትስማማለህ እንዴ? Okay፣ ካልተስማማ secular የሆነው calendar አገሪቱን ይምራት ማለት ምንድነው ችግሩ? ምንድነው ችግሩ? ኦርቶዶክስ የራሷን calendar መጠቀም ትችላለች። የግብፅ ኦርቶዶክስ የምትጠቀመው የ Eastern Orthodox calendar ን ነው። አገሪቱን የሚመራው calendar ደግሞ ሌላ ነው፣ ግብፅን የሚመራው አየው። ስለዚህ አመቱ በሙሉ ተይዞ ያለቀ ምድር ዘመን በምድሪቱ ላይ claim እንዳይደረግ ማድረግ ያስፈልጋል። ኢትዮጵያ ውስጥ ያለው አንድ ሃይማኖት አይደለም፣ ብዝሃ ሃይማኖት ያለበት ነው። ብዝሃ ሃይማኖት ያለበት ነው። ወንጌል አማኙ እንኳን 35 ሚሊዮን በላይ ሆኗል። ሙስሊም አለ፣ ኦርቶዶክስ አለ። ሌላ ደግሞ indigenous የሚባሉ religion ኖች አሉ፣ ሃይማኖቶች አሉ። እንዲህ ባለበት አገር ላይ ሊመራ የሚገባው secular የሆነው calendar ነው ማለት ምኑ ነው ክፋቱ? Reality ከዚህ ከጳጉሜ ወር ጀርባ ያለውን ደግሞ የመናፍስቱን ዓለም የጠለቀ አሰራር አሳየው። ደብተራ ኪዳን እያደሰ የሚጠመጥምበት ጊዜ ተጨማሪ የሚባል ወር የለም። አየው ደሞዝ እንኳን የሌላት ወር ማለት። ስለዚህ ስሜት አይደለም የሚነዳን፣ knowledge አለ፣ reality አለ፣ truth አለ። ተጨማሪ ነገር ይዤ እቀርባለሁ ነገር። ስለዚህ በወንጌል ውስጥ አለ፣ በመጽሐፍ ቅዱስ ውስጥ አለ። ሊመራን የሚገባው ያ ነው። ይሄን አይተህ ገባው ያ ነው። ይሄንን አይተህ ከዛ ደግሞ ቀጥሎ ያለውን ላሳይ እስቲ። ቀጥሎ ያለውን ስታየው ምን ያገናኘዋል? የ cult ና calendar መለየት ያስፈልጋል። Cult ና calendar መለየት ያስፈልጋል። እሺ ላምጣልህ አንድ ላይ አያይዤ። Okay, screen share ላርጋችሁ። አሁን ተመልከተው እንግዲህ ይሄንንና ይሄኛውን ተመልከቱ። ይሄ መጽሐፍ ቅዱሳዊ የሆነውን ስትመለከት ዓለም አቀፋዊ ከሆነው ጋራ የተዛመደ ነው። መጽሐፍ ቅዱሳዊ ነው። Okay፣ መጽሐፍ ቅዱሳዊ ይሁንም ከተባለ ከዚህ ጋር ይሄዳል። Cult የለው፣ እግዚአብሔር የሚከብርበት ነው። መጽሐፍ ቅዱሳዊ ይሄ ዘመናችን ላይ ጊንጥና ኩብኩባ ያስገባ የጠንቋይና የሟርተኞች ሴራ ነው ይሄ። ይህንን አይተህ ብቻ እውነቱን ልትረዳው ትችላለህ። ከዛ በዘለለ ሚስጥራዊ የሆነው ከነነፍሱ በግ መቅበርና አህያ መቅበር፣ ዶሮ ጠምዝዞ መቅበር ይሄ የተለመደ አሰራራቸው ነው። መስከረም ወር ሊገባ ሲል አንዱ የሚደረገው ይሄ ነው። ሞራ በር ላይ ሲለጠፍ አታውቁም? Cult ነው ይሄ። በግ ይታረድና ሞራውን በጓሮ በር በኩል ይለጥፉታል። ኮከብ ቆጠራ፣ ጥንቆላ እንቃወማለን። በጌታ በኢየሱስ ክርስቶስ ስም እቃወማለሁ። የተሻለውን ነገር ደግሞ ለሕዝባችን እንናገራለን ማለት እንናገራለን። አገር ነፃ እንድትወጣ ከኮተት ከቆሻሻ አሰራር አገር ነፃ እንድትወጣ በጌታ በኢየሱስ ክርስቶስ ስም እውነት የሆነውን እንገልጣለን፣ እንናገራለን። ህዝባችንን ነፃ ማውጣት exodus እንዲሆንለት ነው እየሰራን ያለ ነው። ክብር ለእግዚአብሔር ይሁን። ኦርቶዶክስ ስትፈወስ አገር ትፈወሳለች ብዬ ነው ማምነው። ይሄንን ለማድረግ ደግሞ በግልጽ መነጋገሩ አስፈላጊ ነው። የተደበቁ cult ኦችን እያወጡ ማፍረስ አስፈላጊ ነው። እንደ ግለሰብ እኔ ሀሳብ አቀርባለሁ። ህዝብ ደግሞ የራሱን እውቀት ወስዶ መጠየቅ ያለበትን አካል መንግስትን ጠይቆ አገሪቱ የምትመራበት ስርዓት ትክክለኛ እንዲሆን የህዝቡ መብት ነው። ያንን መጠየቅ የህዝቡ። እኔ ግን እንደ አስተማሪ እውነት እገልጣለሁ። በቃ አለዋ መርዝ አለው እኮ፣ አሰራሩ ላይ መርዝ አለው፣ እያሳየው መርዝ አለው። በቃ ይሄን መርዝ ደግሞ ለሰዎች ይሄ መርዝ ነው፣ ይሄ ክፉ ነገር ነው፣ እግዚአብሔር ግን ጥንቆላን ይጠላል እያልኩኝ መናገር አስፈላጊ ነው ማለት ነው። ይህን ይመስላል የዛሬው ፕሮግራሜ። ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ ለዘላለም የተባረከ ይሁን። ህዝባችንን እንወዳለን፣ ኢትዮጵያውያንን። የኢትዮጵያ የሆኑ ጠቃሚ ነገሮች ሁሉ ተጠብቀው እንዲኖሩ እንፈልጋለን። እንዲህ አይነት cult ኦችን ግን በጌታ በኢየሱስ ስም እናፈርሳለን። ኢትዮጵያውያን፣ ኢትዮጵያን እንወዳለን። ልጆች የሚያድጉባት፣ ወጣቶች የሚዳሩባት፣ አዛውንት የሚጦሩባት ምድር እንድትሆን እንፈልጋለን። የህዝባችን ሰላም እንዲጠበቅ፣ የምድራችን እንቆቅልሽ እንዲፈታ እንፈልጋለን። ክብር ለእግዚአብሔር ይሁን። ጠቃሚ የሆኑ ነገሮች አሉ። የሚደነቁ የሚደነቁ ሀብቶች ብለን የምንወስዳቸው አሉ። በጎ ነገር። ለዚህ ነው ሁሉን ፈትኑ መልካም የሆነውን ያዙ ይላል ተሰሎንቄ ምዕራፍ 5 ላይ። አውጡልኝ ጥቅሱን። ሁሉን ፈትኑ መልካም የሆነውን ያዙ። በጣም አስደናቂ ጥቅስ ነው። ሁሉን ፈትኑ መልካም የሆነውን ያዙ። ሃሌሉያ። ተሰሎንቄ ምዕራፍ 5 ላይ ሐዋርያው ጳውሎስ የተናገረው ቃል ነው። ምዕራፍ 2 ይቅርታ፣ ቁጥር 15 ማለት ነው። ሁለተኛ ተሰሎንቄ ምዕራፍ no no አንደኛ ተሰሎንቄ ምዕራፍ 5 ቁጥር 20፣ ትንቢትን አትናቁ፣ ሁሉን ፈትኑ፣ መልካሙንም ያዙ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 20 እዚህ ጋር ላምጣላችሁና post ላድርግላችሁ። ስለዚህ መልካም የሆነውን እንይዛለን፣ ሁሉን እንፈትናለን፣ መልካም የሆነውን እንይዛለን። መልካም የሆነውን ያዙ ማለት ክፉ የሆነውን ደግሞ ጣሉ ማለት ነው። ይኸው ትንቢትን አትናቁ፣ ሁሉን ፈትኑ፣ ሁሉን ፈትኑ፣ መልካሙንም ያዙ። ሁሉን ነገር መፈተን በእግዚአብሔር ቃል። ከዛ መልካም የሆነውን ላንተ ታደርጋለህ፣ መልካም ያልሆነውን ደግሞ ትጥለዋል። አሁን ለምሳሌ ትላንት ስናገር ለምድራችን የፊደል ፊደል ተቀርጾ በኢትዮጵያ ምድር ላይ የራሷ የሆነ የጽሁፍ ስልት እንዲኖራት፣ by the way ኢትዮጵያዊ አይደለም ያንንም የሰራው፣ ፍሬምናጦስ ይባላል። ኢትዮጵያዊ አይደለም። የፊደሉን ቅርጽ ከሳባ ፊደላት ጋር አያይዞ የሰራው the first patriarch of Ethiopia ተብሎ የሚጠራው አቡነ ሰላማ ከሳቴ ብርሃን የሚባለው፣ የመጀመሪያው ፓትርያርክ ተብሎ የሚጠራው፣ by the way እሱ Armenians ነው፣ የአርሜኒያ ሰው ነው እንጂ ኢትዮጵያዊ አይደለም። ግን የተቀረጸው ፊደል ለምድራችን ጠቅሟል። አይደለም እንዴ? እንይዛለን፣ እንይዛለን። ይሄን መልካም የሆነውን እንይዛለን። አዮ ቅርሶች አሉ፣ ጠቃሚ ቅርሶች አሉ። በሰሜን የኢትዮጵያ ክልሎች፣ በደቡብ ኢትዮጵያ፣ በምስራቅ፣ በምዕራብ ያሉ የኢትዮጵያውያን ታሪክ የሆኑ ነገሮችን አክብረን እንይዛለን። That is our history። የነገስታት ታሪኮች አሉ የተጻፉ። አሁን በሚያስደንቅ ሁኔታ እኔ ሄጄ ጎብኝቻለሁ። ይሄ አድዋ 00 የሚባለውን ቦታ ሄጄ አየሁት። በሚያስደንቅ ሁኔታ ታሪካችን ተቀምጧል። እጃችሁን በአፋችሁ ላይ እስክትጭኑ ድረስ የሚያስደንቅ ስራ ተሰርቷል። ታሪካችን ታሪካችን ነው። እውነት የሆነውን መያዝ፣ ማይጠቅመውን ጥንቆላ፣ ሟርት፣ ኮተት የሆነውን ነገር መጣል፣ ማፍረስ ምድሪቱ እንድትባረክ ያደርጋል ማለት አየው። ስለዚህ ኢትዮጵያውያንን ለኢትዮጵያውያን የሚጠቅመውን ነገር እንናገራለን። ጠቃሚ የሆኑ ባህሎች፣ ጠቃሚ የሆኑ ሃይማኖታዊ ቅርሶች፣ ጠቃሚ የሆኑ አገራዊ ቅርሶች፣ ታሪኮቻችንን ተጠብቀው እንዲኖሩ እንፈልጋለን። Cult የሆነ፣ ከአጋንንት የሆነ፣ ከአጋንንት የሆነ፣ ለምድራችን ሌላ የመርገም ምክንያት የሆነ ነገር ግን አንስማማም፣ አንስማማም፣ አልፈልግም። አንተ ተሸክሞ መኖር ትችላለህ። እኔ እንደማልፈልግ እናገራለሁ። በቃ እንደምትፈልገው ጳጉሜ ላይ ያለውን cult እንደምትፈልገው ውጣና ተናገር። በቃ አንተ የምታምንበትን መናገር መብትን። ይሄ ነው እውነቱ። ክብር ለእግዚአብሔር ይሁን። የግብፅ ትብታብ የተበጣጠሰ ይሁን። የባቢሎን ትብታብ የተበጣጠሰ ይሁን። የፈርዖን መንፈስ የተወጋ ይሁን። በጌታ በኢየሱስ ክርስቶስ ስም በዘመናትና በወራት የሚቆምር መንፈስ የተወጋ ይሁን። እግዚአብሔር ከምድሬ ላይ እንዲህ አይነቱን cult ይግፈፍ። በናዝሬቱ ጌታ በኢየሱስ ክርስቶስ ስምና ደም ለዘላለም ይፍረስ። የኢትዮጵያን ሕዝብ በረከት የበላ ሞላጫ መንፈስ የተወጋ ይሁን። በግ የሚቀብር ከነነፍሱ፣ የሕፃናት ደም የሚያፈስ፣ በእንስሳት ደም የሚያሟርት፣ በሞራ የሚጠነቁል፣ በዘመን የሚጠነቁል፣ እግዚአብሔር ባልፈጠራቸው ፍጡራን ስም፣ በሞቱ ሙታን ስም በምድራችን ላይ የተቋቋመ፣ በዘመን ቀመር ውስጥ የገባ፣ የምድሪቱን በረከት የበላ፣ የኢትዮጵያን ጉዞ የቁልቁለት ያደረገ መንፈስ በኢየሱስ ስም ለዘላለም የፈረሰ ይሁን። ሃሌሉያ! ክብር ለኢየሱስ ይሁን። ወንጌል ያሸንፋል። ወንጌል ምድራዊ የሆነ ችግርን እንኳን የመፍታት አቅም አለው። የነፍስን ችግር ብቻ አይደለም፣ የሰዎችን ባህሪ ያስተካክላል። የምድራችንን ችግር ይፈታል። የሰላም ንጉሥ የሆነውን ጌታ ይሰብካል። ሰዎች በፍቅርና በአንድነት እንዲኖሩ ይናገራል። ወንጌል ይሄ ነው። ወንጌል ሰላም ነው። ጥንቆላን ያራግፋል። ወንጌል መተተኛን ያራግፈዋል። ብዙ ጠንቋዮች መጽሐፋቸውን አምጥተው ሰብስበው በሕዝብ ፊት አቃጠሉት ይላል የእግዚአብሔር ቃል። የሐዋርያት ሥራ ምዕራፍ 19 ቁጥር 19 ላይ አውጡት። ዋጋው ቢተመን ከ50 ሺህ ብር በላይ ሆነ። ብዙ ጠንቋዮች ጳውሎስ ከሰበከ በኋላ የጥንቆላ መጽሐፋቸውን አምጥተው አቃጥለዋል። ለወንጌል የማይጠቅም፣ ለሰው መዳን የማይጠቅም የጥንቆላ መጽሐፍ በሙሉ ተሰብስቦ መቃጠል አለበት። ሃሌሉያ! ተሰብስቦ መንደድ አለበት። ማንም አይደለም ያን የሚያደርገው፣ እዛ ውስጥ ያለው ህዝብ፣ እዛ ውስጥ፣ እዛ ኦርቶዶክስ ውስጥ ያለው ህዝብ። እግዚአብሔር ለዘላለም ያፍርሰው። ከዚህ cult ጋር ተስማምተን አንኖርም። እውነትን እንገልጣለን። ሁሉን እንፈትናለን፣ መልካም የሆነውን እንይዛለን። በቃ በእያንዳንዱ ጊዜ የሚሰራውን የጥንቆላ አሰራር ሁሉ እንቃወማለን። በተለይም ደግሞ ጳጉሜና ይሄ ልደታ እየተባለ በሚከበርበት ጊዜ፣ ይሄ ግንቦት ወር ላይ ያለ፣ by the way፣ ግንቦት ወር ላይ ያለውን ተመልከተው። የጥንዶች ነው። ሴትና ወንድ ተጋድመው ነው የሚያሳየው። ግንቦት ገውዝ ይላል፣ ጥንድ ይላል። ተመልከተው፣ እዚህ ላይ ጥንድ ይላል። አየው፣ ጥንድ ይላል። እግዚአብሔር ይገስጸው። ይሄ by the way early century ላይ የነበሩ symbolic የሆኑ የጥንቆላው የመተቱ ዓለም ስውር ምልክቶች ሁሉ አሉበት እዚህ ውስጥ በደንብ አስተውለህ ስትመለከቱ። በዛ ላይ ጊንጣል። አሁን ግንቦት ወር ላይ አትጋቡ ሲባል ሰምተህ ታውቃለህ? ግንቦት ወር ላይ ጋብቻ ጥሩ አይደለም፣ ብዙ ሰው ይፋታል በግንቦት ወር። ተመልከት፣ cult ኡን ተመልከት። ይኸው እዚህ ጋር የጥንድ ነው የሚለው፣ ጥንድ ይላል። የተሰራ አለ፣ የተሰራ መሳሪያ አለ። ግንቦት ወር ላይ ግንቦት ደግሞ ስታዩ ግንቦት ወር ላይ የተጋቡ ሰዎች በብዛት ይፋታሉ። መተቱ እኮ ነው መተቱ። ከባድ የሆነ ነገር ትዳራቸው ላይ ያጋጥማቸዋል። መተቱ ያንን በጌታ በኢየሱስ አምነ ካልሰበርከውና መንፈስ ነፃ ካልወጣ ይመታዋል። Cult ነው፣ cult ነው። የጥንዶች ወር ብሎ በዛ ወር የሚጋቡ በብዛት ይፋታሉ። አዮ፣ ስለዚህ እንዲህ አይነት የጥንቆላ ስራ እኛ የምንታገስበት ምንም አይነት አሰራር የለም። እግዚአብሔር ያፍርሰው። አሁን እንጸልይና እናበቃለን። ነገ ግን ጌታ ቢፈቅድና ብንኖር በቲክቶክ ሊመቸን ይችላል። ሰው ጋብዛለሁኝ ገብተን በተለይም ወንድማችን መርጌታ ሚስጥሩ መዝገቡ በተለይም ከጥንቆላው ዓለም ጋር አሁን እኔ tangible የሆነ evidence እያቀረብኩ ነው የሞገትኩት። መጽሐፍቱ የኦርቶዶክስ መጽሐፍት ናቸው። Picture ኦቹ ያሳየዋችሁ እስካሁን ድረስ የሚጠቀሙበት ነው። የጠለቀውን የጥንቆላውን ዓለም አሰራር ደግሞ በደንብ እሱ ይገልጠዋል። ነገ እጋብዘዋለሁኝ። ይሄ ነው። የረዳን አምላክ ስሙ ይባረክ። ጌታን እጅግ አድርገን እናመሰግናለን። በተለይም ከዘመን አቆጣጠርና ዘመን አለዋወጥ ጋራ ዘመን መለወጫ የሚባለው ጊዜ ላይ በጣም አደገኛ cult አለ። ከእሱ ጋር ነገ የምናነሳው በጣም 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 አደገኛ ብዙ የሚሰሩ ነገሮች አሉ። እነሱን ሁሉ ደግሞ ነገ እንገልጣቸዋለን። የሰይጣንን ስራ እርቃኑን ነው የምናስቀረው። Okay። አዎ፣ ጴንጤ አይመለከተው። ግንቦት ጴንጤ ከሆንሽ ግንቦት አይመለከትሽም። በኢየሱስ ክርስቶስ ስም ተቀድሰሻል። ተቀድሰ ያንተ ዘመን ሁሉ መርገም የለበትም። በቃ ማግባትም ትችላለህ፣ መግባባትም ትችላለህ በግንቦት ወር። ይሄ ጴንጤን አይመለከት። በጌታ ያልሆነ ዳግመኛ ያልተወለደውን ግን ይጫወትበታል፣ ይጫወትበታል። አሁን የጠንቋይ ጥንቆላ እኮ አማኝ ላይ አይሰራም፣ አይሰራም። አሁን እኛ ላይ ሳይደግም ቀርቶ ነው የሁሉ ጠንቋይ። ኢየሱስ በደሙ ሸፍኖኝ እንጂ። ሃሌሉያ፣ ክብር ለኢየሱስ ይሁን። አያስነካም እኮ የኔ ጌታ አያስነካም፣ አያስነካም። ስሙ ይባረክ። እንጸልይና እናበቃለን። ነገ በተመሳሳይ ሰዓት እንገናኛለን። በቲክቶክ ስለሚመች እዚህ ዩቲዩብ ላይ ሰው ስንጋብዝ በጣም ኔትወርኩ አስቸጋሪ ነው። የሚፈልገው data ብዙ ስለሆነ በተለይ ኢትዮጵያ ሆነው ለሚያስተላልፉ ሰዎች ኢንተርኔቱ በጣም ያስቸግራል ዩቲዩብ ላይ ሲሆን፣ እንትኑ ግን ይሄ ቲክቶክ እና ፌስቡክ ትንሽ ቀለል ይላል። በዛ ላይ ጋብዘውና በጣም ጥሩ ጊዜ እናሳልፋለን። ነገ ቲክቶክ ላይ በእኔ ቲክቶክ account ትዝታው ሳሙኤል Official በሚለው በሱ ገብታችሁ እንድትከታተሉ ጋብዛችኋለሁ። እንጸልይ። ቅዱስ አባት እግዚአብሔር ሆይ እናመሰግንሃለን። ኦ ሃሌሉያ! ኢየሱስ ለዘላለም ጌታ ነው። የገባ በባዕድ አምልኮ የገባ የትኛውም አይነት በኢትዮጵያ የዘመን ቀመር ላይ የተጠመጠመ የእባቡ መንፈስ በኢየሱስ ክርስቶስ የስም ሰይፍ የተቆራረጠ ይሁን። ከዘመናችን ላይ መታ ነው። ከምድሪቱ ላይ መታ ነው። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ስራው የፈረሰ ይሁን። ጠማማውን እባብ ሌዋታንን እወጋለሁ እንዳልክ የተወጋ ይሁን። በራሪቱን እባብ እጁ ወጋች ተብሎ እንደተጻፈ በኢትዮጵያ ዘመን ላይ፣ በኢትዮጵያውያን ሕይወት ላይ፣ በኢትዮጵያውያን ምድር ላይ፣ በሰማዩዋ ላይ፣ በምድሯ ላይ የሚወራጭ የዘንዶ spirit በኢየሱስ ክርስቶስ ስም ለዘላለም እግዚአብሔር ስራውን ያፍርሰው። የደብተራ መንፈስ፣ የደጋሚ አስማተኛ፣ የሟርተኛ spirit በናዝሬቱ ጌታ በኢየሱስ ስም ስራው የፈረሰ ይሁን። ትውልዱ እንዲድን፣ አይኑ እንዲበራ፣ እንዲገለጥ፣ ጌታ ሆይ አንተን ማወቅ እንዲችል፣ እጁን አንስቶ ወደ መንግስት እንዲመጣ ጸልያለሁኝ። ክብር ምስጋና ላንተ ይሁን። ይህ ስለሚሆን እናመሰግንሃለን። የብዙዎች ህይወት እያመለጠ ስላለ እናመሰግንሃለን።
ጌታ ሆይ ለዚች ምድር እንድትራራ እንድታዝን እኔ ጸልያለሁኝ። ክብር ሁሉ ለስምህ ይሁን። እኔን ባሪያን ስለረዳኸኝ ተመስገን። የትኛውም አይነት በጳጉሜ ወር የሚሰራ የዛር መንፈስ፣ የሚንጫጫ የዛር መንፈስ በስምህ ስልጣን ገሰጽኩት፣ በስምህ ስልጣን ወጋሁት። ስራው ይፍረስ፣ ስራው ይፍረስ። ጳጉሜ ተነካ፣ ጥንቆላ ተጋለጠ ብሎ የሚወራጭ ሃይማኖተኛ መስሎ የሚቀርብ በኢየሱስ ክርስቶስ ስም ስራው የፈረሰ ይሁን። በኢየሱስ ክርስቶስ ስም ስራው የፈረሰ ይሁን። ያወጣው ቃል በኢየሱስ ክርስቶስ ስም የፈረሰ ይሁን። መንፈሱ ነው። ይኸውልህ እኔ አውቀዋለሁ፣ ለየዋለሁ። ይኸውልህ በሚካኤል ስም የሚሰራውን መንፈስ ስመታው በዛ መተት ውስጥ ያሉ ሰዎች ይወራጫሉ። ሊሳደቡ የሚመጡት እንዳለ ሚካኤል ብሎ ራሱን በገለጠው spirit ውስጥ በዛ ተጽዕኖ ውስጥ ያሉ ናቸው ሊሳደቡ የሚመጡት። አንድ አይነት ሰው አይደለም by the way ሁልጊዜ የሚሳደበው። በገብርኤል ስም የሚሰራውን ሳፈርሰው የገብርኤል ወዳጅ ነኝ የሚል spirit ያለው ሰው ነው መጥቶ የሚሳደበው። አየው፣ ሩፋኤል የሚባለውን መንፈስ ስመታው የጳጉሜ ወር ላይ ዛር የዛር ውላጅ ያለበት በሙሉ ሊሳደብ ይመጣል። ዘሩ ነው፣ መንፈሱ ነው። ሰውየው እንዳይመስል፣ ሴትየዋ እንዳትመስል። በዚህ ወር ራሱን የገለጠው spirit ገዢ ሆኖ እገለጣለሁ ያለው ቅድም እንዳነበብኩላችሁ መንግስተ ሰማያት አስገባለሁ አስወጣለሁ የሚለው፣ አበባ ጉንጉን ይዤ እቀበልሃለሁ የሚለው፣ የኃጢአት ስርየትን እሰጣለሁ የሚለው፣ ሐዋርያት እኔን ለማወቅ ጌታ ኢየሱስን ለመኑ ብሎ የሚዋሸው spirit፣ ራሱን manifest ያደረገው spirit በሰዎቹ ላይ ሆኖ ነው ሊቃወም የሚመጣው። የትኛውም ሰው ምን አይነት መንፈስ ተሸክሞ እንደሚመጣ እለየዋለሁ። I know, I know። ውስጣችን ያለው የእግዚአብሔር መንፈስ ይሄንንማ ካለየ በቃ እንዴ ምኑን አገለገል ነው? ቢቀር አይሻልም? ምኑን አገለገል ነው? አዮ ራሱን የሚገልጠው ያ መንፈስ ነው። ወጋሁት በኢየሱስ ስም፣ ወጋሁት በኢየሱስ ስም። ስራው ለዘላለም የፈረሰ ይሁን። በሃይማኖተኝነት በአገር ወዳድነት ስም የመጣ የጥልቁን አሰራር ደግፎ ወንጌል እየተቃወመ ራሱን ደብቆ የመጣ መንፈስ በኢየሱስ ስም የተመታ ይሁን። ስራው ለዘላለም የፈረሰ ይሁን። ሃሌሉያ፣ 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 ሃሌሉያ። በኢየሱስ የስም ሰይፍ አንገቱ የተቆረጠ ይሁን። ይሄ የዘንዶ መንፈስ፣ ይሄ የዘንዶ መንፈስ፣ ይሄ የዘንዶ መንፈስ ለዘላለም የተቀጣ ይሁን። ስራው የፈረሰ ይሁን። አባት እግዚአብሔር ሆይ ጸልያለሁ። በመንፈስ ለምድሪቱ ረፍት እንድትሰጥ ጸልያለሁ። ይሄ ኮተት ከምድራችን ላይ እንዲወገድ ጸልያለሁ። በጌታዬና በአምላኬ በመድኃኒቴ በኢየሱስ ስም። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ አንድ አምላክ ያህዌ አሜን። እወዳችኋለሁ። ዘመናችሁ ይባረክ። ተመቷል መንፈሱ። ጳጉሜ ላይ ኃይል የለውም። ኢየሱስ ጌታ ነው። የጠንቋይና አስማተኛ ስራ ፈርሷል። አሁንም ምድሪቱ ላይ የምትጸልዩ እናቶች፣ አባቶች ምድሪቱን ይዛችሁ ጸልዩ። በወራት ውስጥ ራሱን የደበቀ spirit እንዲመታ ቀጥል ጸሎት። ኢየሱስ ጌታ ነው። የሚፈርሰው በወንጌል የሚፈርሰው በወንጌል ይፈርሳል። በጸሎት የሚፈርሰው በጸሎት ይፈርሳል። በዝማሬና በአምልኮ የሚፈርሰው ይፈርሳል። መቀጠል ነው። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ወዳችኋለሁ። ዘመናችሁ ይባረክ። ሻሎም ብያለሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።